ውሸት ሰው ላይ mood እያዙ ነው እንዴ? እና እንደዛ ነው ማስበው። እውነት ደግሞ ከቤተሰብ ጆሮ ላይ ሰምቻለሁ ብዙ ነገር። እንዴ እንዴት ነው? ወዴት እየሄደ ነው? አሁን እውነት አይደለም ይሄ ነገር ውሸት ነው ብዬ መናገር አልችልም። ለምን ብዙ ነገር ስለሰማው ማለት ነው። እና ይከብዳል። እንዴት ነው እንዴት ነው? አዎ ይሰማኛል። እኔም ቢሆን ሰላም ሰላም ሰላም፣ ውድና የተከበራችሁ የመሲ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን ደህና ነኝ አለው። እንግዲህ ዛሬ እንደሚታዩ በዚህ መልክ እንግዲህ መጥቻለሁ። ያው ምንድን ነው ካላችሁ ዛሬ አብርሽ ለሁለት ለሚስቶቹ ምላሽ ሰጥቷል። ያ ምላሹ ምን የሚል ነው? ሁለታችሁም አልፈልግም፣ ማየትም አልፈልግም፣ ከፊቴ ሂዱ ጥፉ አለ። እንግዲህ ከነ ሚስቷ ከነ እጮኛዋ ከነ ምናምኗ ጨምሮ ማለት ነው። እና በነገራችን ላይ ግን እንዴት ነው ቪዲዮ አያችኋ? እንዴት ነው ነገሩ ግን ወዴት እየሄደ ነው? ሩታ ደግሞ እሳት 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 ሆና ነው የመጣችው። በስማም እኔ ፈራው እዛ ያችኛው ከፍቅርታ ጋር እሷ እንትን ስትል ጊዜ እኔ ራሴ እዚህ ሆኜ ነው የፈራሁት። እግዚአብሔርም በስማም እንዴት ነው ንዴቱ? አይኗን አያችሁ? ኧረ በላው ድሮ ትዳር እኮ ነው ያው ከባድ ነው፣ በእውነት ከባድ ነው። እና እንግዲህ አልፈልግም ሁለታችሁም ሂዱ እያለ ነበረ። እና ምን ትላላችሁ እዚህ ላይ ምንድን ነው የእናንተ አስተያየት? ምን የሚለው ነው? እና እኔ በጣም ነው እውነት እኔ እንጃ ከባድ ነገር ነው። በተለይ ዱለ ስትል ሚስቷ ደሞት ፍቅርተን እንዴት እንዳደረገች አያችሁ? ልትውጥ ደርሳለች እኮ በስመ አብ ንዴት እኮ ነው ይሄ ነውማ። እና ከባድ ነው። አንድ ሰው ትዳር ከሆነ ትዳር ዓለም ውስጥ ያለው ሰው ጋር መቅረብ ተገቢ አይደለም። ፍቅርታም ልክ አይደለችም። ያው አንድም የተከሰተው ነገር ከእሷ ጋር ያው ተጋጭቷል። ከዚች ጋር ደግሞ ፓርቲው የትዳሩ ነው፣ ትዳር ዓለም ውስጥ ነው ያለው። ያ ሰው ጋር ተከትላ መሄዷ ተገቢ አይደለም እላለሁ። እና አሁን ለማን ነው የምትፈርዱት? እስቲ የእነሱ ነገር እኮ በቃ ከባድ ነው። እግዚአብሔር እኔ አሁን እየፈራው ያለው ውስጥ የሚለው ነገር ምን እንደሆነ እንድንገራችሁ። በቃ ድራማ ነው እንደ ከቤተሰቦቹ ጋር ተመካክሮ ድራማ ነው የውሸት ትዳር ብሎ የያዘው ነገር ውሸት ነው ወይ ብዬ ነው አሁን ጥርጣሬ ውስጥ የገባሁት ማለት ነው። በቃ ከቤተሰብ ጋር ተመካክሮ ስራ ነው ያው ስራ ስለሆነ በውሸት ነው እንደ ትዳር ብሎ እየኖሩ አሁን ይሄ ባለፈው ያቺ ማናት ስሟን አላውቃትም፣ ኮላሊት ልጁ የሰጣችው እንግዲህ የእነሱ ውሸት መሆኑ የ forged የጋብቻ ወረቀት አስርቶ ውሸት መሆኑ እንግዲህ እየሰማችሁ አይደል? ያኔ እንግዲህ ልጅቷን ያልሰደበ ሰው ያልጮኸ ሰው የለም። ልጁ ሲያሳዝን ኮላሊት የመሰለ ነገር አውጥቶ ከሰጠ በኋላ ክዳለች በማለት ብዙ ደረጃ ነው የደረሰው። አሁን እስካሁን ድረስ በሽምግልና እጅ ነው ያለው፣ አላለቀም ነገሩ። ግን ይሄ ነገር እንዴት ነው ሰርተፍኬቱ የውሸቱ ወጣ፣ ውሸት ነው ትዳር አይደለም። አያችሁ፣ ሰው ለገንዘብ ብሎ የማያደርገው ጥረት የለም እና የውሸት ጋብቻ አሰርቶ ነው ይሄን ደረጃ ያደረሱት። እና እነዚህ ልጆቹም ውሸት ሰው ላይ mood እያዙ ነው እንዴ? እና እንደዛ ነው ማስበው። እውነት ደግሞ ከቤተሰብ ጆሮ ላይ ሰምቻለሁ ብዙ ነገር። እንዴ እንዴት ነው ወዴት እየሄደ ነው? አሁን እውነት አይደለም ይሄ ነገር ውሸት ነው ብዬ መናገር አልችልም። ለምን ብዙ ነገር ስለሰማው ማለት ነው። እና ይከብዳል። እንዴት ነው እንዴት ነው? አዎ ይሰማኛል። እኔም ቢሆን አንድ ትዳር የሆነ ወንድ የእራት ግብዣ እንዴት ይሄዳል እንዴ? እኔ ቢሆን ሄጄ እዛ አንቃታለሁ እንጂ በቃ ሞታለሁ። አይሆንም። እና እንዴት ነው ሩታ ልትናደድ ይገባል። ብቻ እኔ እንጃ በጣም ነው እኔ እንዴት እንደ ማርያምን እስከ መጨረሻ ድረስ ነው ቪዲዮ ተከታትዬ ያየሁት ማለት ነው የእነሱ ቪዲዮ። ወይኔ ጉዴ እንዴ! ፍቅርታ ደግሞ አይደለም በሌላ angle አትይ ያለች ናት። ሌላ relationship የለም ያለች ናት። እንዴት እንደታምን እንደዛ አንቺ ስትይ እንዴት ማመን ትችላለች? የድሮ ፍቅረኛ ነሽ ለሱ። አንድ እንዳው የተወለደ ልጅ የእሱ ነው የተባለ ነው። ብዙ ነገር የተካሄደ ነው። ደግሞ ማንም እንደሚያውቀው ፍቅረኛሞች ናችሁ እናንተ ከዚህ በፊት። አሁን በሌላ angle አትይ ስል ጊዜ እንዴት ነው ማታየው? እንዴት ነው? አንቺም እኮ ሴት ልጅ ነሽ። እሷ ደግሞ የራሷ ህይወቷ ትዳሬ ነው ብላ ጀምራለች፣ ጉዞ ቀጥላለች። የአብርሽ ሚስት ናት ብሎ ሁሉም የሚያውቀው የአብርሽ ሚስት ናት ሩታ ተብሎ ነው። አንቺ ደግሞ እንደዚህ ፓርቲ እንደዚህ እየሆናችሁ እየተስላላስቱ ምን እያላችሁ የተስማማችሁ እንደዚህ እንዴት ነው ጥርጣሬ ውስጥ ማትገባች ልጅ? እኔ እንጃ በእውነቴ ነው። እንደ ሾጥ አታርጓ ልጅቷን።
እውነት አታሳዝና። አንቺም ሴት ልጅ ነሽ። በቃ ታይ፣ መጀመሪያ ለቀሻል። ስለዚህ ታይ፣ አሁን ወደሽ ሄድሽ። እሱም ደግሞ በንቀት መልክ ከፈለገች መታ ትግባ፣ መተሽ ግቢ ቤትሽ ምናምን አይደለም። እንደ ትዳር እንደዚህ በቀልድና በእንትን አይደለም። Serious። ሴት ልጅ ደግሞ ትጎዳለች። እና አንዳንዴ እንደ እውነቱን አውርተን እናያልፍ እንጂ እውነቱን እናውራ። እና ሩታዬ ወደ ቤትሽ ተመለሽ። አንቺ አብርሽ ስነ ስርዓቱን ያዝ። እንዴ ምንድን ነው አሁን አንተ ራስህ እኮ ንዴታም ሆንክ። ደግሞ ንዴት መጥፎ ነው። እድሜው ነው የሚበላው። እግዚአብሔርን ንዴት መጥፎ ነው። ንዴታም አትሆን። በቃ ከአንድ ሚስት ጋር ቆሙ፣ ይበቃል። ሩታ ጣፋጭ ናት እንዳልክ እግዚአብሔር ደግሞ እሷን ከባረከ በቂ ናት ሩታዬ። እና ሌላ ሴት ምንድን ነው ያው ነው፣ ሴት አንድ ነው ሁሉም። እና በእናታችሁ አንድ ሆናችሁ በፍቅር ኑሩ እስቲ። ሌላ ጣጣ ነገር ውስጥ አትግቡ። ፍቅር አንቺ ደግሞ ህይወትሽ ላይ ነው አደጋ የምታደርጊው ማለት ነው። በቃ ከዚህ በኋላ አብርሽ የእሷ ባል ነው። ታይ በቃ ሌላ chance ፋቂ። አንቺ አሁን ሁለቱ እድል እያጣሽ ነው። አንደኛ የሰው ባል ነው። ከዚህ በኋላ ምንድነው ይሄ? ምንድነው ቡሽማ ነው ምንድነው የሚባለው? በቃ እሱ እሷን አገብቷል። አንቺ ተከትለሽ እንትን ካልሽ አያምርብሽም። በእውነት ይቅርብሽ በቃ። እና ለእሷ ስጪ በቃ። እልህ ሊኖርሽ ይችላል። ምናልባት ከአንቺ ቀምታ እሷም ስለወሰደች ያ እልህ አይምሮሽ ላይ ሊኖርም ይችላል። ምናልባት አይታወቅም። እና እልህ ውስጥ ባትገቢ ይሻልሻል። እውነት ቢቀርብሽ ጦስሽን ተይ በቃ በሰላም ይኑሩ እነሱ። እውነቴን ነው የምልሽ። እና ስሜታዊ አትሁኚ። የራስሽ ህይወትሽን መጀመሪያ ያው እሷም የአንቺ ፍቅረኛ ነው። Best ፍቅረኛሞች እናንተ እየሆናችሁ እያላችሁ ነው መሀል ገብታ እሷም ለትዳርና ወይ ፍቅረኛ ለማድረግ አይደለም፣ በስራ angle ነው የተገናኙት። ግን ያው ደግሞ እግዚአብሔር ትዳር ካለ ማንም አይለይም። እነሱ ባላሰቡ መንገድ ነው ወደ ትዳር ዓለም ውስጥ የገቡት። እና ተይ የኔ ውድ፣ አንቺም ሌላ chance እድልሽን ሌላ ፋቂ። ሴት ልጅና መሬት ዋና አይበላም፣ ሁሉም ትርፋማ ናት። ስለዚህ ነገ ደግሞ እግዚአብሔር የተሻለ ትዳር ላንቺ፣ የተባረከ የተቀደሰ ትዳር ላንቺ ይሰጣል ፈጣሪ። እና ከእነሱ ማር ውጪና እስቲ በሰላም እነሱ ይቀጥሉ። በእነሱ ዙሪያ ያሉ ሴቶች በሙሉ በተለይ በአብርሽ ዙሪያ እንዲህ የምትሆኑ ሴቶች ማለት ነው፣ በቃ ተውት፣ በእውነት ተውት፣ ለሩታ ብላችሁ ተውት። እንዴ እሷ እኮ ወዳ በቃ ላጯን ጥላ ነው ያገባችሁ አይደል? ስለዚህ በፍቅር ትቀጥል እሷ፣ እናንተ ውጡ በቃ። እኛና እንዴት ነው ስንት ጊዜ ነው የምንጨናነቀው? ዛሬም ጥላቻ፣ ነገም ጥላቻ። ዛሬ ደግሞ በቃ ርር ብላ እኮ ነው እሳት ጎርሳ፣ እሳት ፈልታ፣ እሳት ጎርሳ ነው የመጣችው። ወይኔ ስታስፈራራ አይኗ ብቻ ያስፈራራኛል። እኔ በነገራችን ላይ ንዴት ምናምን አልችልም፣ እንደዚህ ቡኑ ምለው ነገር ላይ ማለት ነው። ግን በቃ እንዲህ ሆና እንትን ስታደርግ እኔ ራሴ ፈራሁ። ወይኔ በቃ ዛሬ ታጋጫለች ምናምን ብዬ ነው ያሰብኩና በተለይ ትዳር ሲሆን እንኳን የፈለገ ነገር ብመጣም በጣም ከባድ ነው። እሷ በሰው ቤት በአሁኑ ሰዓት እያለች እሷ ደግሞ ፍቅርታ ደግሞ ከእሱ ጋር እንደፈለገች እየሆነች ይሄ ማለት ከባድ ነው። እና አይዞሽ ሩት አይዞሽ፣ ወደ ትዳርሽ ተመለሽ፣ ወደ ቤትሽ ተመለሽ፣ ባልሽን ሰብስቢ። ከእሷ ጋር ከምትጨቃጭቂ ይልቅ አብርሽን ያዥ በቃ። ከእሷ ጋር ምንም እንትን አትበል። እሷን የባሰ እልህ ውስጥ ትገባለች። ስለዚህ አንቺ እሱን መያዝ አለብሽ እና እንደዛ ነው የሚመክርሽ የኔ ውድ።